በአማራ ክልል የተጀመረውን የግብርና ሜካናይዜሽን የማስፋት ተግባር ተጠናክሮ መቀጠሉን የአማራ ክልል ግብርና ቢሮ አስታወቀ። ቢሮው 44 ትራክተሮችን ለደቡብ ጎንደር፣ ሰሜን ወሎና ደቡብ ወሎ ዞን አርሶ አደሮች አሰራጭቷል። ያየው ተስፋውን ተጨማሪ ዘገባ አለው።
በደቡብ ጎንደር ዞን የሊቦ ከምከም ወረዳ ኗሪ የሆኑት አርሶ አደር በላይነህ ውቤ ክረምት ከበጋ ምርትን የሚያመርቱ ገበሬ ናቸው። የግብርና ስራቸው ውጤታማ እንዳይሆን ከሚፈትኗቸው ችግሮች ከበሬ ትከሻ አለመላቀቅ ቀዳሚው መሆኑን ያስረዳሉ።
የክረምት አዝመራችን ሩዝ ነው። የበጋ አዝመራችን ጤፍ፣ ሽንኩርት፣ ቲማቲም፣ ስንዴ ነው። እንደዚያ ነው። ሞፈር ቀንበር ተሸክሞ እርሻው ድረስ መሄዱን በጣም ድክም አለው። ከዚያ በመለመሙ ማንሳት መጣሉ፣ ግባ ማለቱ፣ ተመለስ ሂድ ማለቱ፣ ማውጀምጀሙ፣ ጅራፍ በሬ መግረፉ፣ እዚያ በላይ ሰናፋ በሬ ይሆናል። ከባድ ነው።
አማራ ክልል ከቅርብ ዓመታት ወዲህ ለግብርና ቴክኖሎጂ በሰጠው ትኩረት ትራክተሮችና የሰብል መሰብሰቢያ ኮምባይነሮች ለአርሶ አደሮች እየተሰራጩ ናቸው። ይህ የግብርና ሜካናይዜሽን የማስፋፋት ስራም አርሶ አደር በላይነህ ውቤን ዛሬ የትራክተር ባለቤት አድርጓቸዋል። ከባህላዊ አስተራረስ ሙሉ በሙሉ ተላቀው ወደ ሜካናይዜሽን እርሻ ሲሻገሩ ከድካም ከመላቀቅ ባለፈ በጥራቱና በመጠኑ የተሻለ ምርትን አገኛለሁ የሚል ተስፋም ሰንቀዋል።
እንግዲህ ግን ያው በመሬት መቼም ሽልሳ አልፎ በአማረው ሰዓት እርሻና ዘሩን ካገኘ ትልቅ ለውጥ ይሰጣል የሚል ግምት አለኝ። እንደኔ በጣም ትልቅ ለውጥ አለው። በአንደኛ ባሰብኩት ሰዓት አገኛለሁ መኪናው።
አህመድ ጋሎ የደቡብ ወሎ ዞን ግብርና መምሪያ ኃላፊ ናቸው። ለአርሶ አደሩ እየተሰራጩ የሚገኙት ትራክተሮች ለምርታማነቱ ትልቅ አቅም እንደሚሆኑ ያስረዳሉ።
ከዚህ በፊት በዛ ዓመት 7 ትራክተሮችን ለአርሶ አደሮች ሰጥተናል። ዛሬ ደግሞ 12 ትራክተሮችን ለ18 አርሶ አደሮች ኩታ ገጠም ላላቸው አርሶ አደሮች እየሰጠን ያለ ነው። በጥቅሉ እስካሁን እንግዲህ ወደ ዞናችን ወደ 50 የሚጠጉ ትራክተሮች ገብተዋል። በዞናችን እናርሳለን ብለን ካቀድነው ከ430 ሺህ ሄክታር በላይ ወደ 14.2 ሚሊዮን ኩንታል ምርት እናገኛለን ብለን አስበናል። ይሄ ደግሞ በኩንታል 33 በሄክታር 33 ኩንታል በሄክታር ነው። ለዚህ ምርት እንዲሳካ ደግሞ የትራክተሮቹ ወደ አርሶ አደሮቻችን መሄድ ትልቅ ፋይዳ ይኖረዋል ብለን እናስባለን ማለት ነው።
የክልሉን የግብርና አሰራር ለማዘመን በተሰጠው ትኩረት ትራክተሮችና የሰብል መሰብሰቢያ ኮምባይነሮች ለአርሶ አደሮች እየተሰራጩ እንደሚገኝ ያስረዱት በምክትል ርዕሰ መስተዳደር ማዕረግ የአማራ ክልል የገጠር ልማት አስተባባሪና ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ናቸው። 44 ትራክተሮች ለደቡብ ጎንደር፣ ደቡብ ወሎና ሰሜን ወሎ ዞኖች መቅረባቸውን ተናግረዋል። ሌሎች 75 ትራክተሮች ደግሞ ጉዞ ላይ መሆናቸውን ጠቁመዋል።
ይህ የሚያሳየው ግብርና ለማዘመን የሚደረገው እንቅስቃሴ በከፍተኛ ፍጥነት እየተሰራ መሆኑን ነው። በእውነት ለመናገር የሜካናይዜሽን ማስፋፋት ስራው በማይታመን ፍጥነት እየሄደ ነው።
የግብርና ሜካናይዜሽንን ቀጣይነት ለማረጋገጥና በውጤታማነት ለመምራት ዘርፉን በእውቀት የሚመራ ክፍል እንዲቋቋም እየተሰራ ነው ብለዋል።
ይህንን ዘርፍ የሚከታተል በቂ እውቀት ያለው የስራ ስምሪት ክፍል ያስፈልገናል። ይህም በክልል ደረጃ ጥናት አጠናቀን ለሲቪል ሰርቪስ ኮሚሽን ቀርቦ አሁን ለአስተዳደር ምክር ቤቱ መቅረብ ነው የሚቀረው፣ እንዲጸድቅ እናስደርጋለን። ሁለተኛው ችግር የጥገና እና የሚሄደው ትራክተር ሙሉ አገልግሎት እንዲሰጥ የሚያስችል ስራ መስራት ነው። ይህም በተመለከተ ከግብርና ትራንስፎርሜሽን ኢንስቲትዩት ጋር በመተባበር የጥገና ማዕከላትና የሰርቪስ መስጫ ማዕከላት ተለይተዋል። እነዚህን በፋይናንስ፣ በክህሎት፣ ወርክሾፖችን በማደራጀት በኩል ሰፊ ስራ እንደሚሰራ የግብርና ትራንስፎርሜሽን ኢንስቲትዩት ቃል ገብቶ ወደ ስራ ተገብቷል።
እነዚህ ትራክተሮችን በቀበሌ ደረጃ ያሉ አርሶ አደሮች በማህበር ተደራጅተው በኪራይ የሚገለገሉባቸው በመሆኑ ሰብልን በክላስተር ለማልማት ከፍተኛ ፋይዳ አላቸውም ተብሏል። እነዚህ 44 ትራክተሮችን ጨምሮ በአማራ ክልል 1890 አገልግሎት ላይ ያሉ ትራክተሮች እንደሚገኙም የቢሮው መረጃ ያመላክታል።